በቀጣዩ የህወሓት ጉባኤ ለውጡን የማይደግፈው ቡድን ስልጣን ላይ ከወጣ በሀገሪቱ ሰላም አይኖርም ሲሉ ጀነራል ጻድቃን ማስጠንቀቃቸው፣ አቶ ጌታቸው ረዳ ህዝብን መዝለፋቸው፣ ኦነግ በስሙ እየተፈጸሙ ያሉ ህገወጥ ድርጊቶች እንደማይወክሉት ማሳወቁ፣ የኢትዮጵያና ኤርትራ እርቅ ያለ ውጭ ኃይሎች ተጽዕኖ ተጀምሮ ማለቁን አቶ አንዳርጋቸው ጽጌ መጠቆማቸውና የጋምቤላ ወጣቶች ጠቅላይ ሚኒስትሩ እንዲያነጋግራቸው ጥሪ ማቅረባቸው የሚሉት የዕለቱም አበይት የዜናው ርዕሳን ናቸው። ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከዕለቱ ዜና ጋር አፈወርቅ አግደው ነኝ። በቀጣዩ የህወሓት ጉባኤ ለውጡን የማይደግፈው ቡድን ስልጣን ላይ ከወጣ በሀገሪቱ ሰላም አይኖርም ሲሉ ጀነራል ጻድቃን ገብረትንሳኤ አስጠነቀቁ። ለዝርዝሩ ደረጀ ሀብተወልድ።
የቀድሞው ኤታማዦር ሹም በወቅቱ ሀገራዊ ጉዳይ ዙሪያ ከአዲስ አድማስ ጋር ባደረጉት ቃለ ምልልስ በክልሉ በትግራይ ወጣቶችና ምሁራን ዘንድ ከመቼውም ጊዜ በላይ የለውጥ ጥያቄዎች እየተሰሙ መምጣታቸውን በመጠቆም ይሁንና ህዝቡ የለውጡ አጋር እንዳይሆን በህወሓት አመራሮች ተጠፍንኮ መያዙን አስረድተዋል። ህወሓት ዋነኛውን ስልጣን ይዞ በነበረበት ወቅት ሰብአዊ መብትና ዲሞክራሲያዊ መብቶችን ረግጦ ነው ሲገዛ የቆየው ያሉት ጀነራል ጻድቃን ህወሓትን ለ40 ዓመት ሲመሩ የነበሩ ሰዎች አሁን ህዝቡ እንደማይፈልጋቸው ያውቃሉ ብለዋል። ህወሓትና የትግራይ ህዝብ አንድ ነው ማለት የትግራይን ህዝብ ማሳነስ እንደሆነ የገለጹት ጀነራል ጻድቃን የህወሓት ጉባኤ ዋና አጀንዳ መሆን ያለበት የፖለቲካ ሪፎርም አጀንዳ ነው ሲሉም አሳስበዋል። በለውጡ ጥቅማቸው የተነካባቸው እነዚሁ የህወሓት አመራሮች በህዝቡ ላይ ቤንዚን እያርከፈከፉ ነው ያሉት ጀነራሉ የትግራይን ህዝብ እንደ ምርኮ መያዣ ያደረገው ኃይል ከጨዋታው ካልወጣ ለትግራይ ህዝብ ብቻ ሳይሆን ለሀገርም ጭምር አደጋ ይሆናል ሲሉ አስጠንቅቀዋል። የቀድሞ አየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት በበኩላቸው ከጥቂት ጊዜ በፊት በጉዳዩ ዙሪያ ባደረጉት ንግግር መቀሌ የመሸጉትን የህወሓት አመራሮች ያሳሰባቸው የትግራይ ህዝብ ጉዳይ ሳይሆን የራሳቸው ስልጣንና ጥቅም ማጣት እንደሆነ በማብራራት ህዝቡ የለውጡ አጋር በመሆን ፋንታ በጡረታ የተሰናበቱ የህወሓት ሰዎችን ተከትሎ ወደ ገደል እንዳይገባ ማስጠንቀቃቸው ይታወሳል። ይህ በእንዲህ እንዳለ የቀድሞ መንግስት ቃል አቀባይና በአሁኑ ወቅት ከለውጡ ተቃዋሚዎች መካከል የሚጠቀሱት የህወሓቱ ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ የኢትዮጵያን ህዝብ ማየት የማይችል ሲሉ በጅምላ ዘልፈዋል። አቶ ጌታቸው ረዳ ቀደም ሲል የመንግስት ቃል አቀባይ በነበሩበት ወቅት በህዝባዊ አመፁ በመበሳጨት አንድን ህዝብ አጋንንት ብለው መዝለፋቸው ከፍ ያለ ተቃውሞ እንዳስነሳባቸውና በተቃውሞ በመደንገጥ አባባሉን ለማስተባበል መሞከራቸው ይታወሳል። ከዚያም በማስከተል የህወሓትን የልዩነት ሴራ በማክሸፍ በኦሮሞና በአማራ ተወላጆች መካከል እየተጠናከረ በመጣው ህብረት በመበሳጨት ሁለቱ እሳትና ጭድ የሆኑ ኃይሎች በአንድ ላይ መነሳታቸው የእነሱን ጥንካሬ ሳይሆን የእኛን ምንም አለመስራት፣ የእኛን ድክመት ነው የሚያሳየው በማለት በአደባባይ መናገራቸው አይዘነጋም። በአሁኑ ወቅት ሀገሪቱ እያስተናገደችው ለውጥ ያለው ያልተዋጠላቸው አቶ ጌታቸው ረዳ ሰሞኑን ደግሞ 27 ዓመት ጨለማ ላይ ነበርን የሚሉ ካሉ ሊሉ ይችላሉ። የማየት ችግር ካለባቸው ወይንም ደግሞ ማየት የማይችሉ ከሆነ ብርሃንም ጨለማም ለነሱ አንድ ነው በማለት ለውጡን በበጎ መልክ የተቀበለውን ህዝብ በጅምላ ማየት የማይችል በማለት ዘልፈዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
በኦሮሞ ነጻነት ግንባር ኦነግ ስም የሚደረጉ ህገወጥ ድርጊቶች ድርጅቱን እንደማይወክል የኦነግ ቃል አቀባይ ገለጹ። ቃል አቀባዩ አቶ ቶሌራ አደባ ኦነግ ሰላም ለማወክ እንደማይንቀሳቀስ በመጥቀስ በክልሉ አንዳንድ ቦታዎች የሚታዩ ህገወጥ ድርጊቶች ግንባሩን እንደማይወክሉ አረጋግጠዋል። ኦነግ የኦሮሞን ህዝብ ሰላምና ደህንነት ለማደፍረስ ሳይሆን ህዝቡን ከስጋትና ሮሮ በማውጣት ነው የሚሰራው ያሉት ቃል አቀባዩ ግንባሩ ዓላማውም ለህዝቡ የሚመኝለትን ሰላምና ዲሞክራሲ ማጎናጸፍ እንደሆነ አስረድቷል። ከቀናት በፊት የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በክልሉ እየተስተዋሉ ያሉ ህገወጥ ድርጊቶች ኦነግን እንደማይወክሉ ከግንባሩ አመራሮች ጋር ባደረጉት ውይይት ማረጋገጣቸውን በመጥቀስ በኦሮሞ ስም መደራጀት ይቻላል፣ ሰላምን ማደፍረስ ግን አይቻልም፣ መንግስት ሰላም ለማስከበር ኃላፊነት አለበት ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ትናንት በሰጡት መግለጫ መንግስታቸው በተለያዩ ሀገሪቱ ክልሎች እያቆጠቆጡ ያሉ ህገወጥነቶችንና የጎዳና ላይ ፍርዶችን እንደማይታገስ አስጠንቅቀዋል። ስለ ፍቅር እና ይቅርታ ስንል እንደመር ማለት መረን እንውጣ፣ ህግ አይከበር፣ ስርዓት አልበኝነት ይንገስ ማለት አይደለም ነው ያሉት ጠቅላይ ሚኒስትሩ።
በኢትዮጵያና ኤርትራ እርቅ ዙሪያ የአርበኞች ግንቦት 7 አመራሮች ሚና ጉልህ ድርሻ እንደነበረው የንቅናቄው ዋና ጸሐፊ ታጋይ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ይህን የገለጹት በዋሽንግተን ዲሲ በተደረገ ታላቅ ስብሰባ ላይ የኤርትራ መንግስት የነጻነት ትግሉን በማገዝ በኩል ላደረገው ድጋፍና ውለታ ምስጋና ባቀረቡበት ጊዜ ነው። አንዳንድ ወገኖች ኤርትራና ኢትዮጵያ ከ20 ዓመታት በኋላ ወደ እርቅ የመጡበት በውጭ ኃይሎች ተጽዕኖ እንደሆነ መላምት ሲሰነዝሩ ቢደመጡም፣ አቶ አንዳርጋቸው ጽጌ ግን ሀገራቱ ወደ እርቅና ፍቅር የመጡት ያለ አንድም የውጭ ኃይላት ሸምጋይነት እንደሆነ አስረግጠው ተናግረዋል። ይልቁንም የአርበኞች ግንቦት 7 ንቅናቄ በዚህ ረገድ ገንቢ ሚና መጫወቱን የጠቀሱት አቶ አንዳርጋቸው ንቅናቄያችን በወቅቱ የኢትዮጵያ መንግስትም ሆነ በኤርትራ መንግስት አመኔታን ያተረፈ ነው ብለዋል። በርካታ የንቅናቄው ደጋፊዎች በታደሙበት በዲሲው ስብሰባ ላይ አንዳርጋቸው የተለያዩ ሽልማቶች የተበረከቱላቸው ሲሆን፣ ዝግጅቱ ላይ ለጨረታ የቀረበ የገዛኸኝ ነብሮን ምስል የባልቲሞር ወጣቶች አሸንፈዋል። አቶ አንዳርጋቸው ቀደም ሲል በሌላ ከተማ በተሰናዳ ተመሳሳይ መድረክ በእስር ቤት ሳሉ የተወሰዱባቸውን የመጽሐፍ ረቂቅ soft copy ዶክተር አብይ አህመድ እንደላኩላቸው፣ በየመን ሰንዓ ሲታገቱ የተወሰደውን $4000 እንደመለሱላቸው በማውሳት ለጠቅላይ ሚኒስትር አብይ አህመድ የተለየ ክብርና አድናቆት እንዳላቸው መግለጻቸው ይታወሳል። ይህ በእንዲህ እንዳለ የአርበኞች ግንቦት 7 ንቅናቄ በትናንትናው ዕለት በአዲስ አበባ ኢየሩሳሌም ሆቴል የተሳካ ስብሰባ አድርጓል። የፋኖ፣ የቄሮ፣ የዘርማ ተወካዮችን ጨምሮ ከየክፍለ ከተማው የተውጣጡ በርካታ ወጣቶች በተገኙበት በዚህ ስብሰባ ላይ በቅርቡ ወደ አገር ቤት የሚገቡትን የንቅናቄውን አመራሮች በልዩ ድምቀት መቀበል በሚቻልበት ሁኔታና በሌሎችም ወቅታዊ ጉዳዮች ሰፊ ውይይት መካሄዱ ታውቋል። የጋምቤላ ወጣቶች ወይም በእነሱ አባባል ዳልዲሞች ከዶክተር አብይ አህመድ ጋር መነጋገር እንፈልጋለን ሲሉ ጥሪ አቀረቡ። ወጣቶቹ ዛሬ በተለይ ለኢሳት እንደገለጹት በአሁኑ ወቅት ክልሉን እያስተዳደረ ያለው አካል ላይ ላዩን የለውጡ ደጋፊ በመምሰል ከአዲሱ ዶክተር አብይ አስተዳደር ጋር መደመራቸውን በይፋ የሚገልጹ ወጣቶችን ማሰር ጀምሯል። ወጣቶቹ ወይም ዳልዲሞቹ ሰሞኑን በጋምቤላ ተሰብስበው ባወጡት መግለጫ በህወሓት የተፈጠረውና በጣም ጨቋኝና በዝባዥ የሆነው የክልሉ ገዢ መደብ በቃል ደረጃ ተደምሬያለሁ እያለ በተግባር ግን ለዶክተር አብይ ድጋፍ ለማሳየት የወጡ የጋምቤላ ወጣቶችን ማሰሩን በማውገዝ የታሰሩ ወጣቶች በቶሎ እንዲፈቱ ጠይቋል። እንደ ነዋሪዎቹ ገለጻ የክልሉ መስተዳድር አካላት ባለፈው ሐሙስ ነሐሴ 10 ቀን 2010 ዓ.ም በዚሁ አለመግባባት ዙሪያ ከዳልዲሞ ወይም ከወጣቶች ጋር ስብሰባ ተቀምጦ ነበር። ስብሰባውን ተከትሎ አንድ ዳልዲሞ ታፍኖ መገደሉን የጠቀሱት ነዋሪዎች በዚህ ወጣት መገደል ምክንያት በርካታ ወጣቶች ተቃውሟቸውንና ቁጣቸውን እያሰሙ እንደሚገኙ ገልጸዋል። ልጁን የገደሉበት ምክንያት ወጣቱ ጨቋኙን የክልሉን አስተዳደር እንዳይታገል ለማስፈራራትና አካባቢውን ወደ ግርግር በማስገባት ዶክተር አብይ ሀገር ማረጋጋት ተስኖታል የሚለውን የአለቆቻቸውን ትዕዛዝ ለማስተላለፍ ነው የሚሉት የጋምቤላ ወጣቶች እየተወሰደብን ያለው የኃይል እርምጃ የመብት ጥያቄ ከማንሳትና የታሰሩ ወጣቶች እስኪፈቱ ድረስ ከምናደርገው ትግል አያግደንም ብለዋል። በድጋሚ ማረጋገጥ የምንፈልገው ሀቅ ቢኖር እኛ ዳልዲሞች ዶክተር አብይ የለውጥ እርምጃ ደጋፊዎች መሆናችን ነው ያሉት ዳልዲሞቹ የለውጥ እንቅፋት በሆነው የክልሉ መስተዳድር ተግባራትና እየፈጸመብን ባለው በደል ዙሪያ ጠቅላይ ሚኒስትሩ እንዲያነጋግሩን እንሻለን ሲሉ ጥሪ አቅርበዋል። ተመልካቾቻችንና አድማጮቻችን፣ የዕለቱ ዜና ይህንን ይመስል ነበር። ከቀሪው የኢሳት ዝግጅት ጋር መልካም ቆይታ እያልን ኢሳትን እርዱ በማለት እንሰናበታለን። ጤና ይስጥልን።